አመሰግናለሁ። ስሜ ታሪኳ ታከለ እባላለሁ። ከፋ ዞን ንግድና ኢንቨስትመንት መምሪያ ኃላፊ ነኝ። በዛሬው ዕለት ለሚዲያ መልእክቶችን ማስተላለፍ እንፈልጋለን እንደ መምሪያችን። ይኸውም በቀን 22 11ኛ ወር 2016 መንግስታችን የሀገሪቱ ኢኮኖሚ ላይ ማሻሻያ ካስተላለፈ ጊዜ ጀምሮ ነጋዴውና ሸማቹ ማህበረሰብ ላይ እየተስተዋሉ ያሉ ከፍተኛ ችግሮች አሉ። በጣም ቀናት እንኳን ሳይቆጠሩ በጣም ባጠረ ጊዜ ውስጥ በተለይ ነጋዴው ማህበረሰብ ምርቶች ላይ ሰው ሰራሽ የዋጋ የመጨመር ሁኔታዎች በዞናችን ወረዳዎች ላይ እየታዩ ይገኛሉ። በተለይም በቦንጋ ከተማ ላይ እቃዎች ላይ፣ የተለያዩ የፍጆታ ምርቶች ላይ የዋጋዎች መጨመር ከነበሩበት በጣም የማሳደግ ሁኔታዎች፣ ምርቶችን ከየሱቆቹ የማሸሽ ሁኔታዎች እየተስተዋሉ ነው። ይህንን በጣም በሚያሳዝን ሁኔታ ምንም የተፈጠረ ነገር የለም። የኢኮኖሚ ማሻሻያው ለሀገራችን፣ ለክልላችን ብሎም ለዞናችን እጅግ በጣም የሚጠቅም፣ ሀገርን ሊያሻግር የሚችል ማሻሻያ ነው። ሀገራችን ከሌሎች ካደጉ ሀገሮች ሊያወዳድራት የሚችል፣ የእድገት ደረጃችንን በትክክል የሚለካ የኢኮኖሚ ማሻሻያ ሆኖ እያለ፣ ነገር ግን በጣም የንግዱ ማህበረሰብ በተሳሳተ ማህበራዊ ሚዲያ ሀሰተኛ መረጃዎችን በመልቀቅ ሸማቹንም ማህበረሰብ የመረበሽ ሁኔታዎች እየተስተዋሉ ነው። እንደዚሁም በተለይ አቅራቢ ነጋዴዎችና ተቀባይ ነጋዴዎች መሀልም ደግሞ ምርቶችን በደንብ ያዟቸው፣ ደብቋቸው፣ አሽሿቸው የሚል መልእክቶች እየደረሱን ነው በማለት እንዲህ አይነት መረጃዎች እየደረሱን ስለሆነ የከፋ ዞን ንግድ መምሪያ ይህን በጥብቅ ይቃወማል። ምንም አይነት መንግስት ህዝብ ላይ ተጽዕኖ ሊፈጥር፣ ህዝብን ሊረብሽ የሚችል ነገር አይደለም ያስተላለፈው። ለህዝብ የሚጠቅም፣ ለሀገር የሚጠቅም፣ ለአካባቢ የሚጠቅም፣ የህዝብን እድገት በትክክል የሚያሳይና በትክክልም ደግሞ እንደ ኢትዮጵያ በትክክል ራሳችንን ገልጸን ንግዳችንን በአግባብ ነግደን በአግባቡ በሚገባን በልኩ አትርፈን ህብረተሰባችን የምንጠቅምበትን የኢኮኖሚ ማሻሻያ ነው ያስቀመጠው። ይሄ እጅግ በጣም የሚጠቅም ነገር ሆኖ እያለ ግልጽ ለመናገር ይሄ ራስ መውደድ ብቻ ነው ብለን እናስባለን። እንደ ንግድ መምሪያ ራስ መውደድ ነው። ይሄ ለዜጋ ማሰብ አይደለም። ምንም ነገር ሳይኖር፣ ምንም ነገር የጨመረ ነገር ሳይኖር፣ even ከውጭ እንኳን የገባ ምርት እንኳን በሌለበት በእጁ ያለውን ከዚህ ቀደም ከወር በፊት ከ15 ቀን በፊት ያመጣውን ምርት በቀን 22 ይህ መረጃ እንደ ሀገር በይፋ የኢኮኖሚ ማሻሻያው በይፋ ሲገለጽ በደቂቃዎች ውስጥ የዋጋ ጭማሪዎችን ለማየት ችለናልና እጅግ በጣም አዝነናል። ስለዚህ ማዘን ብቻ አይደለም፣ አሁን በሚገባ የንግዱን አሰራር ደንብ፣ መመሪያና አዋጅ ተከትለን ከፍተኛ የሆነ የማያዳግም እርምጃ እንወስዳለን። የማያዳግም እርምጃ እንወስዳለን። ህዝባችን በዚህ ደግሞ እንዲረበሽ አንፈልግም። ሸማቹ ማህበረሰብ በተለይ ምርቶች ሲደበቁ፣ ምርቶች አላስፈላጊ ቦታዎች ላይ store ሲደረጉ መረጃ እንዲሰጠን እንፈልጋለን። በዚህ አጋጣሚ እንደ መንግስት መረጃ ይስጠን፣ ጥቆማዎችን ይስጠን። ሱቆች ላይ ትናንት፣ ትናንት ወዲያ ከነበረበት ዋጋ ዛሬ ላይ ደግሞ ሲጨምር ጥቆማ ይስጠን። ስለዚህ ይህንን በአንድም በሌላ አሰሳ ስናደርግ የሀሰት መረጃ የሚሰጡ አሉ። ግን ሸማቹ ሲሄድ ደግሞ በትክክል ጨምሮ የሚሸጡ እየተስተዋሉ ስለሆነ ግብረ ኃይል በአግባቡ ግብረ ኃይል አደራጅተን ቁጥጥር ስርዓታችን ይጠናከራል። የማያዳግም እርምጃም እንወስዳለን። ይሄ በይፋ በደንብ በሚዲያዎች፣ በሁሉም ሚዲያዎች እንዲታወቅ እንፈልጋለን። ከዚህ ጋር ተያይዞ የንግዱ ማህበረሰብ በማህበራዊ ሚዲያ የሚለቀቁ ሀሰተኛ መረጃዎችን መጠንቀቅ መቻል አለበት ብለን መልእክት እናስተላልፋለን። በተለይ ለማህበረሰቡ ምርት ያዙ፣ ለነጋዴው ማህበረሰብ ምርት ያዙ፣ ምርት ከዚህ በኋላ የለም በማለት አላስፈላጊ እቅዶችን አቅዶ ሸማቹ ምርት ገዝቶ ቤቱ እንዲያቆይ እየተደረገ ነው። ቤቱ እንዲያከማች እየተደረገ ነው። እንዲህ አይነት ነገሮች፣ እንዲህ አይነት አሉባልታዎችም በጣም አልፎ አልፎ የሚታዩበት ሁኔታ አለና ስለዚህ ሸማቹ ህብረተሰብ ምንም አይነት በዚህ ሂደት ውስጥ፣ በዚህ ሁኔታ ውስጥ ሊገለጽ የሚችል ነገር እንደሌለ አውቆ በጣም በተረጋጋ መንፈስ መብቱንም ማስጠበቅ መቻል አለበት፣ ግዴታውንም መወጣት መቻል አለበት። እና እነዚህ ህገወጥና እውነት ለመናገር ለሀገርም ለማህበረሰቡም ይጠቅማሉ የሚል እንድምታ የለኝም። እና ስለዚህ እነዚህን አይነት ነጋዴዎችን አጋልጦ መስጠት መቻል አለበት። መንግስት ደግሞ እንደ መንግስት መመሪያዎችን፣ አዋጆችን ተከትሎ እርምጃ ይወስዳል፣ እርምጃ ይወስዳል። ይህንን ማህበረሰባችን እንዲያውቅ ጥብቅ መልእክት እናስተላልፋለን። ስራ ጀምረናል። ህዝባችን ከጎናችን መሆን መቻል አለበት። ሸማቹ ማህበረሰብ ከመንግስት ጎን መሆን መቻል አለበት። መብቱንም የምናስጠብቀው ከጎናችን ሲሆን ነውና ተቀናጅተን ከሰራን ደግሞ እውነት ለመናገር ይህንን ነገር መቅረፍ እንችላለን በጋራ። መረጃዎች እንደሚያመለክቱት አሰሳ በሚደረግበት ወቅት እኛ ምን እናድርግ፣ ከማዕከል ነው ዋጋ የሚጨምረው የሚሉ ነገሮች አሉና እንደ መንግስት ቁጥጥር ክትትሉ እጅግ በጣም በሚገርምና በሚያስደምም መልኩ ከማዕከል ተጀምሯል፣ ከአዲስ አበባ ከተማ ተጀምሯል እና በጣም በዚህም እንኮራለን በመንግስታችን። ስለዚህ ይሄንን ቁጥጥር እስከታች ድረስ እንዲወርድ ደግሞ እኛም ተቀባብለን እጅግ በጣም መመሪያ ተከትለን፣ መንግስት ያወረደውን መመሪያ፣ ደንብ፣ አዋጅ ተከትለን የማያዳግም እርምጃ የምንወስድ መሆኑን የከፋ ዞን የነጋዴ ማህበረሰብ፣ የከፋ ዞን የሸማች ማህበረሰብ፣ አጠቃላይ ማህበረሰብ ይሄን እንዲያውቅ እንፈልጋለን። አመሰግናለሁ።